ያማል። እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡርን ሞት አይቶ እንደመሳቀቅ፣ ከተስፋ ጉልላት ተገፍቶ እንደመውደቅ፣ ታምር በበዛበት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱም ያማል፣ ሚኒባሱም ያማል፣ ላዳ ታክሲው ያማል። የማይጎል የሰው ጎርፍ፣ ደራሽ ማዕበሉ፣ የእምባ ቅጥልጥሉ፣ ምን ብዬ ልንገርሽ ያማል ይሄ ሁሉ። እና እንደነገርኩሽ የሚወዱትን ሰው ቀጥሮ ካረፈደ፣ የሚያፈቅሩትን ሰው ቀጥሮ ካረፈደ፣ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእታ ተነነ። የሚሆነው ሳይሆን የማይሆነው ሆነ፣ ሁሉም ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ይሄም ያማል በቃ። ወጪ ተራማጁ፣ አስመሳይ ሰጋጁ፣ ፀሐዩ ዝናቡ፣ የለምን ምክንያት የለምን ሰበቡ፣ ተቆራጭ አበባ ሊቆርጥ ማበቡ፣ ውል የለሽ ደመና ተራራ ማክበቡ፣ እልፍ አላፍ ኮከብ ጨረቃ ማጀቡ፣ ደሞ ለሷ ግጥም እናቷን ጨረቃ፣ ምን ብዬ ልንገርሽ ይሄም ያማል በቃ። እና እንደነገርኩሽ ጉንጭ የማትሞላ ኬክ 10 ብር የሸጠ የካፌ አሳላፊ ወደ እኔ ያፈጠጠ፣ ዘይት የነካካው መንታ እጁን አጣምሮ ምን ልታዘዝ ይላል ቁልቁል አቀርቅሮ፣ ምን ልታዘዝ ይላል። እንዴት ቅጠሉ ሰው ቅጠሉን ያዘዋል? ማኪያቶ ልዘዝ፣ ካፑቺኖ ልዘዝ፣ ጥቁር ቡና ልዘዝ፣ ለምን ሰው አላዝም? መታዘዝ መናዘዝ እርግማን የሆነው ካፌውን ሊያሳልፍ ራሱ ግን የሚያልፍ ቁልቁል አቀርቅሮ ሞቱን በአንገት ቀብሮ ምን ልታዘዝ ይላል። አንድ ማኪያቶ ከአንድ እሷ ጋር ልዘዝ፣ ከአንድ ካፑቺኖ ከአንድ እሷ ጋር ልበል፣ ከጥቁር ቡና ጋር እሷን አምጣ ልበል። ተይ አታስለፍልፊኝ፣ ይሄ ሁሉ ያማል። የላስቲክ አበባ፣ የአርቴ ቦርቴ ስዕል፣ የጭቃ እሾህ ወግቶኝ ያዥ ያወጣ ቁስል፣ ትልቅ ነቀዝ ሰው ማንቀዙን ያህል ብዙ አታስለፍልፊኝ፣ ይሄ ሁሉ ያማል። እና እንደነገርኩሽ ላንቺ ያዘዝኩት አበባ መጠውለጋ መጣ፣ ፀሐይ ገባ ወጣ፣ ዝናብ ቀረ መጣ፣ ጨረቃም የለችም እናቷን ስላልኳት ደግሜ ሰድቤ ሺህ ዓመት እንዳይገርማት እናቷን እናቷን ጨረቃ ተይ አታስለፍልፊኝ፣ ይሄም ያማል በቃ። ግን አንቺን ስወድሽ ይህን ሁሉ ችዬ ነው የምጠብቅሽ፣ ቢሆንም ግን ያማል። ገጣሚ ሰለሞን ሳህለ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ይመጥናሉ፣ ያዝናናሉ ያልኳቸውን አጫጭር መጣጥፎች ይዤላችሁ ቀርቤያለሁ። በ background ኡ ላይ የምትመለከቱትን የአሜሪካን state የሆነችውን አንዷን ቺካጎን እየጎበኛችሁ ጆሮአችሁን ለእኔ እንድትሰጡኝ እላለሁ። ወደ አጫጭር መጣጥፎቼ አለፍኩኝ። እነሆኝ። ይህን ያውቁ ኖሯል? በ33 ዓመቱ ስልጣን ላይ ወጣ። የሀገሩንም ስም ከአፐር ቮልታ ወደ ቡርኪና ፋሶ ቀየረ። ዜጎቹም ቡርኪናቤ ተባሉ። ትርጉሙ ሐቀኛ ሰዎች ማለት ነው። የውጭ እርዳታን አስቀረ። 350 ትምህርት ቤቶችን ገነባ። የባቡር መስመርም ዘረጋ። የሀገሪቱን መሬትና የማዕድን ሀብት የሕዝቡን የጋራ ሀብት አደረገ። 2.5 ሚሊዮን ሕፃናትን አስከተበ። 10 ሚሊዮን ዛፍ ተከለ። በ4 ዓመት የሥልጣን ዘመኑ ታምር ሊባል የሚችል ሥራ ሠራ። ይሁን እንጂ ጥቅሟ የተነካባት ኢምፔሪያሊስቷ ፈረንሳይ ለሆዳምና ጥንባንሳ ወገኖቹ ፍርፋሪ ሰጥታ አስገደለችው። በዘመናችን አፍሪካ ካፈራቻቸው መሪዎች ሁሉ እጅግ ስኬታማ የነበረው ቶማስ ሳንካራ ገና በ37 ዓመቱ ለዘላለም አንቀላፋ። የተወደዳችሁ ውድ አድማጮቼ፣ ቶማስ ሳንካራ እጅግ የሚገርም ስብዕና የነበረው ፕሬዝዳንት ነበረ። በጣም በሚገርም ሁኔታ ከዚህ በፊት አንድ ቪዲዮዎቹ ላይ ዝርዝር መጣጥፎቹን እንዳለ እንዴት እንደተገደለ እንዴት ሴራ እንደተጠነሰሰበት በሙሉ ያወጣሁት ቪዲዮ ነበር እና እሱን ወደ ኋላ ሄዳችሁ ወይ link ኡን እዚህ ጋር እያይዝላችኋለሁ። የተወደዳችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን አድማጮቼ ወደሚቀጥለው መጣጥፍ አለፍኩኝ። ተመለከተ፣ በመገረም ጮኸ። በፈጣሪ ሆነብህ አባዬ፣ ይህንን ድመት መርዳት አቁም፣ ድመቱ ራሱን በራሱ ጊዜ ከዚያ ያወጣል አለው። ልጅየው ስለ ድመቱ ደንታ አልነበረውም። ሽማግሌው ግን ድመቱን ማዳን ቀጠለ። ልጁ እሱ እንዲቧጨርና እንዲጎዳኝ የሚያደርገው ድመት ባህሪው ነው፣ እኔ ደግሞ መውደድና መንከባከብ ሰብአዊ ግዴታዬ ነው ብሎ በድጋሚ እጁን ለእርዳታ ዘረጋለት። ድመቱ ቧጨረው። እንዲህ እያሉ ከአድካሚ ሙከራዎች በኋላ በመጨረሻ ከጉድጓድ ውስጥ አወጣውና ድመቱን ወደ ቤት ወስዶ የራሱ አደረገው። ሞራል በዙሪያው ያሉትን ሁሉ በራሳቸው መልካም አመል አስተናግዱ እንጂ የሰውን መጥፎ ባህሪ አትከተሉ። ያኔ ልታዩት የምትፈልጉትን መልካም ነገር ሁሉ በዙሪያችሁ ይሆናል። ለዚህ ታሪክ ተስማሚ ምሳሌያዊ ንግግር በ comment ሳጥን ላይ አስቀምጡልን። የተወደዳችሁ ውድ አድማጮቼ እውነት ነው፣ በጣም አስተማሪ ጽሑፍ ነው። ገባችሁ? አውሬ አውሬ ነው፣ ሰው ደግሞ እንደ ሰውኛ ማሰብ አለበት ማለት ነው። ስለዚህ ይህ ጽሑፍ በጣም አስተማሪ ነው። ወደሚቀጥለው መጣጥፍ አልፋለሁ። አሁንም ጠብቁኝ። ስሟ የጠፋው አህያ። አህያ በረሃ ውስጥ እስከ 60 ማይል ርቀት የሌላውን የአህያ ጩኸት መስማት የምትችል ፍጡር ናት። ዛሬ ዛሬ ጉርብትና እየጠፋ ጎረቤት ጎረቤቱን መስማት ባቆመበት ዘመን ወዳጁን ከ60 ማይል መስማት ከሚችል ፍጡር በላይ ምን ወዳጅ አለ? የአህያ ጆሮ ይህ ብቻ አይደለም ጥቅሙ። አፄ ኃይለ ሥላሴ ተናገሩት የተባለው ነገር ጋር የሚያገጣጠምልን ነገርም አለው። ንጉሱ ወደ ደብረ ዘይት ሲሄዱ የአየር ንብረት ዘገባ በሬዲዮ ይሰማሉ። ቀኑ ፀሐይ ነው የሚል ነው ትንበያው። ንጉሱም ይህንን አምነው ወደ ደብረ ዘይት ያመራሉ። መንገድ ላይ ግን አንድ ገበሬ አህያውን እያስሮጠ ሲሄድ ያዩታል። ንጉሱም ምነው አህያዋን ታስሮጣታለህ ይሉታል። ገበሬውም ዝናብ ሊመጣ ስለሆነ ነው ይላቸዋል። ንጉሱም እንዴት አወክ ይሉታል። ገበሬውም አህያዋ ጆሮዋን ጥላለች ይላቸዋል። እርሳቸውም ገርሟቸው ይሄዳሉ። እልፍ እንዳሉም የአየር ትንበያው የተናገረው ፀሐይ ቀርቶ ገበሬው የተናገረው ዝናብ መጣ ይባላል። የአህያ ጆሮ የአየር ንብረትን በተመለከተ ለአህያዋ ሁለት ነገር ይጠቁማታል። በአንድ በኩል የውስጧን ሙቀትና የቅዝቃዜ ሁኔታን ለመጠበቅ ሲያገለግላት፣ በሌላ በኩል ደግሞ የአካባቢውን የአየር ሁኔታ ገምግማ እርምጃ ለመውሰድ እንድትችል ያግዛታል። አህያ እንደ ፈረስ ዝናብ የሚችል ቆዳ የላትም። ያላት ዝናብ መምጣቱን አውቆ እንድትጠለል የሚመክር ጆሮ ነው። ከፈጣሪ ካገኛችሁት አደጋን ቀድማ የመገመት ችሎታ ጋር ተጨምሮ ጆሮዎቿ የአካባቢውን ቀጣይ የአየር ሁኔታ አውቃ ሰውነቷን ለማዘጋጀት እንድትችል ያደርጋታል። ባይሆን አህያ ለሆዳምነቷ መታማቷ እውነት ሳይሆን አይቀርም። አህያ እስከ 40 የሚደርሱ ጨጓራዎች እንዳሏት ስትሰሙ ኡኡ ማለታችሁ አይቀርም። የአሁኑ ይባስ እንድትሉ ሁለት ነገሮችን ጨምር። አህያ በዕድሜ በገፋች ቁጥር የጨጓራዋ መጠን እየጨመረ ትሄዳለች። ዕድሜ ለ40 ጨጓራዎቿ 18 ኪሎ ካሮት እምሽክ ለማድረግ አንድ ሰዓት አይፈጅባትም። እስካሁን በአህዮች ታሪክ ከፍተኛውን ጨጓራ ያስመዘገበችው የኡዝቤክስታን አህያ ናት። 59 ጨጓራ አስመዝግባለች። አንድ አህያ እግዜርን ካልፈራች 2722 ኪሎ ምግብ በዓመት ትፈጃለች። እንኳን የሸመተ ያረሰ የማይችልሽም ማለት አሁን ነው። የአህያ መስዋዕትነትን ብነግራችሁ ግን ትብላ ደግ አደረገች ትሏታላችሁ። የአህያ መንጋ የቡድን መሪ አለው። ጠርጣራው አህያ አደጋ ሊመጣ መሆኑን ከጠረጠረች አካባቢዋን ታሰላለች። ቀጥላም የአደጋውን አቅጣጫ ታረጋግጣለች። ከዚያም አደጋውን በመጣበት በኩል ራሷን ታሰማረዋለች። በመጨረሻ አደጋውን ትጋፈጣለች። የአህያ መሪ አደጋውን ስትጋፈጥ ሌሎቹ በቂ ጊዜ አግኝተው ከአካባቢው ይሸሻሉ። የመሪዋ መስዋዕትነት ሌሎቹም ይተርፋሉ። መሪ ማለት እንዲህ አይደል? ራሱን ሰጥቶ ሕዝብን የሚታደግ የአህያ መሪ ይስጠን። በዳንኤል ክብረት። በጣም ገራሚ ጽሑፍ ነው። እውነት ነው። አህያ አህያ ተብሎ ሰው ሲሳደብ ራሱ ይገርመኛል። አህያ ግን ምን ያልቻለችው ነገር አለ? የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ አድማጮቼ ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። ወይዘሮዋ ባሏ ሌሎች ሴቶች ጋር እየሄደ ሲያስቸግራት ከዕለታት አንድ ቀን እጅጉን ተጨንቃና ተጠባ ምርጥ ዶሮ ወጥ ሰራች። በወጭቱ አልባሌ ጨርቅ አልብሳ አስቀመጠችው። ሌላው ወጭትን ደግሞ የተልባ ወጥ በጥሩ ወስከንቢያ ከድና ጥሩ ግምጃ አልብሳ ባሏ ምሳ በሚበላበት ሰዓት አቀረበችለትና ከየትኛው ልጨልፍ ብትለው ባለ ግምጃውን መረጠ። ብትከፍተው ተልባ ወጥ ሲሆንበት ረረረረ ቢከፍቱት ተልባ ነው፣ በይ ሁለተኛውን ክፈች አለ። ሲከፈት የዶሮ ወጡን አየ። ከዛም ይሄ ነገርሽ ምንድን ነው ብሎ ሚስቱን ቢጠይቃት ከላይ ብቻ ያማረውን እያየህ እንዳታልፍና ትዳርህን እንዳትፈታው ልንገርህ፣ ልብሳችንም ቢለያየም እኛ ሴቶች አንድ ነን ብላ ስለ ምንዝርናው ማወቋን ማስጠንቀቂያ ሰጠችው። ባልየውም ከዚያን ቀን ጀምሮ ወደ ሌላ ሴት መሄዱን ተወ። ምን ለማለት ነው? መልካምና ጥሩ ጥሩ የለበሰች እጅጉንም ያጌጠች ቆንጆ ሴት በተመለከትክ ጊዜ ልብህ ወደ እሷ ያዘነብላል። ከልጅነት ጀምሮ ለፍተህ ያጣመርከውን ገንዘብህን ብትሰጣት እንኳን ኃጢአት ከመስራትና እግዚአብሔርን ከማሳዘን ውጪ ከሚስት ጋር ካለው የተለየ ነገር አታገኝም። መለወጥን የሚፈልግ ሰው ብቻ ያዳምጠው። Wow! በጣም አስገራሚ ነው። እውነት ነው። አያችሁ፣ የድሮ ሰዎች በነገራችን ላይ ምርጥ እኮ ናቸው። በእውነት ምንድነው ነገር በምሳሌ ጠጅ በብርሌ የሚባል ነገር አለ። ይህ hard ምናምን መቦጨቅ ምናምን ምናምን የለም። እንዳሁኖቹ ቁጭ አድርገው በዘዴ ያስተምሯችኋል። ወዲያውኑ ነው የሚመልሷቸው ደቂቃም ሳይቆይ። አሁን የኔ ወንድም ጓንት ገዝቶ ማታ እንገናኝ፣ ጓንት ገዝቶ ማታ እንገናኝ ብሎ ለቦክስ ይቀጣጠራል። ያው የተወደዳችሁና የተከበራችሁ ውድ አድማጮቼ ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ቅምሻ። ደስታን ተመኝቶ ያገኘ አሳዶ የያዘ የለም። ምን ማለት ይሆን? ናፖሊዮን በፈረስ ተቀምጦ በአንድ ዱር ውስጥ ሲያልፍ ደስ ብሎት እየዘመረ የሚሰራ አንድ ሰው አየ። ይህ ሰው የዕለት ምግቡን ለማዘጋጀት በብዙ የሚለፋ ቢሆንም ደስተኛ መሆኑ ግን ናፖሊዮንን አስገረመው። ራሱንም ደብቆ ወደ ሰውየው ቀረበና የደስታ ሚስጥር ምንድን ነው አለው። ሰውየውም ጤና አለኝ፣ የምሰራው በፈቃዴ ነው፣ ታዲያ ለመደሰት ምክንያት የሌለኝ ይመስሎታል አለው። ናፖሊዮንም የቀን ወጪህ ምን ያህል ነው አለው። 3 ፍራንክ ሲል መለሰለት። ታዲያ ለአንተና ለቤተሰብ ይበቃሃል አለው። ሰውየውም ለሚስቴ እና ለሶስት ልጆቼ በቅቶ ከዚያ ላይ ትርፍ አስቀምጣለሁ፣ የቀድሞ ዕዳዬንም እከፍላለሁ አለው። ናፖሊዮንም እንዴት ትርፍ ማስቀመጥና ድሃን መክፈል ቻልክ አለው። ሰውየውም ትርፍ ማስቀመጥ ያልኩት ልጆቼን ትምህርት ቤት እልካለሁ፣ ዕዳዬን መክፈል ያልኩት ወላጆቼን እረዳለሁ ማለቴ ነው አለው። ቁም ነገር፣ ደስታ የምኞት ውጤት ማሳደድ ትርፍም አይደለም። ደስታን ተመኝቶ ያገኘ አሳዶ የያዘም የለም። ምን ለማለት ተፈልጎ ነው? አትኩረትህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ አድርገው። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆንህ በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ከማህበራዊ ሚዲያ የተገኘ ነው። Wow! አያችሁ፣ በጣም አስገራሚ ጽሑፍ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ስለዚህ ያላችሁን ያስበላችሁ። At least ሁለት እግርና ሁለት እጅ ያለው ሰው አያማረርም። ካንተ የባሰ አለ። በጣም አስገራሚ ጽሑፍ ነው። የተወደዳችሁ ውድ አድማጮች፣ አሁንም ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። በዚች በምንኖርባት ዓለም ላይ ለማመን የሚቸግሩ 11 አስፈሪ የዝናብ አይነቶች። ወቅቱ ክረምት ባይደል ዳሩ መገባደጃ ሆኖ መሰል። የሆነ ሆኖ በዚህ ጽሑፍ ላስቃኛችሁ የወደድኩት ከዚህ ዓለም ወይም ከዚህ ቀደም የተከሰቱ ተፈጥሯዊ ተለምዷዊ ገጽታ ወጣ ያሉና ለማመን የሚቸግሩ የዝናብ አይነቶችን ነው። ከጥንታዊ ዘመን ጀምሮ ተፈጥሮና ምድር እንቆቅልሻቸው ሙሉ በሙሉ ሳይፈታ እዚህ ደርሰናል። ከነዚህ መካከል አስፈሪና አስደንጋጭ ዝናቦች የወረዱበት አጋጣሚ የሚጠቀስ ነው። በተለይም እባብ፣ ሸረሪት፣ ስጋ፣ ደምና ዓሣ የዘነቡባቸው ወቅቶችም ይበልጥ ጎልተው የሚጠቀሱ ናቸው። እኔም 11ዱን ለማመን የሚቸግሩ ዝናቦችን ላስቃኛችሁ ወደድኩ። ያውጣን እያልኩ። 1፣ ትል የቀላቀለ ዝናብ። ይህ ደግሞ በአሜሪካውያን ሉዊዚያና የተከሰተ ሲሆን ድንገት ከዝናቡ ጋር ተቀላቅለው በርካታ ትሎች መዝነብ ጀመሩ። የሚገርመው ከዝናቡ መቆም በኋላም ቢሆን እነዚህ ትሎች በሕይወት መኖራቸው ሲሆን እንደ አይጦች ሁሉ ተመራማሪዎች ለዚህ ማብራሪያ ሊሰጡበት ያዳገታቸው ሆኖ አልፏል። 2፣ አሳ።
ከዝናብ ጋር ተቀላቅሎ የወረደባቸው አጋጣሚዎች ይህ በብዙ ሀገራት የተከሰተ ነው። የእኛም ሀገር ጨምሮ በድሬዳዋና ሌሎች ከተሞች ቀደም ባሉ ጊዜ ተስተውሏል። የመጀመሪያው አሳን የቀላቀለ ዝናብ የተከሰተው በሀገር እንግሊዝ ደቡባዊ ዌልስ ሲሆን ዝናቡም በሕይወት ያሉና የሞቱ አሶችን ቀላቅሎ የወረደ ነበር። ከላይ እንደተጠቀሰው በእኛው ሀገር የተከሰተ ሲሆን ባለሙያዎች አውሎ ነፋስ ከባህር አሶች ወደ አካባቢ አየር ከወሰዳቸው በኋላ መልሶ ስለሚለቃቸው ነው አይነት ትንታኔ በአመዛኙ ሰጥተዋል። 3. የሌሊት ወፍ። የሌሊት ወፍ የቀላቀለ ዝናብ በ2018 ዓ.ም ደግሞ በአውስትራሊያዋ ካምቤል ከተማ የሌሊት ወፎች ከዝናብ ጋር አብረው ወርደዋል። አጋጣሚው በርካታ የሌሊት ወፎችን ያሳየን የቅርብና አስፈሪ ሲሆን ሳይንቲስቶች የሌሊት ወፎች ከ30 ዲግሪ ሴንቲግሬድ በላይ ሙቀት መቋቋም ስለማይችሉ ባሉበት ከሞቱ በኋላ ከዝናብ ጋር ወርደዋል የሚል ትንታኔ መስጠታቸው ይታወሳል። 4. የጓጉንቸር ዝናብ። የኒህ እንስሳት ቀጥተኛ አማርኛ እርግጠኛ ሆኜ ማለቅ አልችልም፣ ግን ደመ ቀዝቃዛ ሲያዩአቸው የሚያስፈሩ አይነት ናቸው። በእንግሊዝኛ freezing iguana ይሰኛሉ። ይህ ክስተት ደግሞ እንደ አውሮፓውያን አቆጣጠር ወደ 2008 ዓ.ም ያመራናል። ወደ አሜሪካዋ ፍሎሪዳ ግዛት በድንገተኛ የጓጉንቸር ዝናብ ወረደ። ይህም ከፍተኛ ድንጋጤን የፈጠረ ነበር። ተመራማሪዎቹ አሁንም ጓጉንቸሮቹ ሞተው የዘነቡ በመሆኑ በቅዝቃዜ ከሞቱ በኋላ በነፋስ ኃይል ተወስደው መልሰው ወደ ምድር በመዝነባቸው የተከሰተ ነው ሲሉ አስቀምጠው ነበር። 5. አይጥ። የአይጥ ዝናብ። ይህ ደግሞ የተከሰተው በኖርዌይ ነበር። በ1578 ዓ.ም በቤርጋን ከተማ። የሚገርመው አይጦቹ በሕይወት የኖሩት ሲሆን በቁጥርም በርካታ ነበሩ። ይበልጥ የሚገርመው ደግሞ ልክ በዓመቱ ተመሳሳይ ነገር መከሰቱ ሲሆን እንደ ሌሎቹ ሳይሆን ለዚህ ክስተት ሳይንቲስቶቹ እስካሁንም ድረስ መነሻውን ማስቀመጥ አለመቻል ነው። ቀሪዎቹን የእባብ፣ የሸረሪት፣ የደም፣ የዝንብና የእንቁራሪት የሙዳ ስጋ ዝናቦችን በዓለማችን የተፈጠሩበትን አጋጣሚ ደግሞ በክፍል 2 የማስቃኛችሁ ይሆናል። እስከዚያው ግን ለምን ይህንን መሰሉ ኢተፈጥሯዊ ክስተት በዓለም የፖለቲካ መድረክ ሀያላን የምንላቸው ሀገሮች ብቻ ነጥሎ በተደጋጋሚ ሊከሰት የቻለው? ይህስ ሌላ ጥናት አያሻውም ትላላችሁ? የተከበራችሁና የተወደዳችሁ ውድ የሀገሬ ልጆች እስኪ ተነጋገሩበት። በጣም የሚገርም ነው። አንዳንዴ በተለያዩ መጣጥፎች ላይ እንደዚህ አይነት ነገሮች እንደተከሰቱ አንብበናልና እስካሁን ድረስ ታምር ነው። በቃ ማንም ሊፈታቸው አልቻለም። ከየት መጡ፣ እንዴት መጡ የሚታወቅ ነገር የለም እና ግን ይሄ ነገሮች እውነት ናቸው፣ ተከስተዋል በተለያዩ ዓለማችን ክፍሎች ማለት ነው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ወደ መጨረሻው መጣጥፍ ያልፋለው፣ ጠብቁኝ። ለዘመናት በስልጣን ላይ ያሉት ስድስቱ አፍሪካውያን መሪዎች። አምባገነን የአፍሪካ መሪዎች ሳይወዱ በግድ በህዝባዊ ተቃውሞ አሊያም ሞት ካላሸነፋቸው በስተቀር ስልጣን አሳልፈው ሲሰጡ ማየት የተለመደ አይደለም። ለዚህም የዚምባብዌው መሪ ሮበርት ሙጋቤ፣ የሊቢያው መሪ ሙአመር ጋዳፊ እንዲሁም ከስልጣን የተነሱት የሱዳኑ ኦማር አልበሽር ማሳያ ናቸው። ዮዌሪ ሙሴቬኒ የዩጋንዳ ፕሬዝዳንት ሙሉ የተመዘገበ ስማቸው ዮዌሪ ካጉታ ሙሴቬኒ ሲሆን በ1976 ጀምሮ ኡጋንዳን በፕሬዝዳንትነት ሲመሩ ቆይተዋል። ሙሴቬኒ ወደ መንበረ ስልጣን የመጡት በጭካኔ የሚታወቀውን የኢዲ አሚን ዳዳ መንግስትን ከስልጣን በማባረር ነው። ሙሴቬኒ ወደ ስልጣን ሲመጡ በወሰዷቸው እርምጃዎች በምዕራባውያን ሀገራት ዘንድ ተቀባይነት አግኝተው ነበር። ሙሴቬኒ HIV ኤድስን በመከላከል ረገድ ያስመዘገቡት ድል ብዙ ጊዜ ይወሳላቸዋል። በሰሜን ዩጋንዳ፣ ሱዳንና ዲሞክራቲክ ሪፐብሊካን ኦፍ ኮንጎ በስፋት የሚንቀሳቀሰውና በጆሴፍ ኮኔ የሚመራው Lord Resistance Army ለሙሴቬኒ ፈተና ሆኖ ቆይቷል። ኢሳያስ አፈወርቂ የኤርትራው ፕሬዚዳንት ከጋዜጠኞች ጋር ባደረጉት የትኛውም ቃለ መጠይቅ ምንም አይነት ነገር ስለ ግል ሕይወታቸው አውርተው የማያውቁ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጥቂት የሚባሉ ሰዎች ብቻ ስለ እርሳቸው ያውቃሉ። ኢሳያስ አፈወርቂ በ1936 ዓ.ም በአስመራ ከተማ ነው የተወለዱት። የሁለተኛ ደረጃ ትምህርታቸውን በልዑል መኮንን ሁለተኛ ደረጃ ትምህርታቸውን አቋርጠው የኤርትራ ነጻ አውጪ ግንባርን ለመቀላቀል ወደ ሱዳን ተጓዙ። የተወደዳችሁና የተከበራችሁ ውድ አድማጮቼ የአፍሪካን ፕሬዝዳንቶች እንደዚህ ናቸው። ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ነበሩ። ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱ ገነት ነኝ። Love you guys.